ነው። እንግዲህ ኮር ዳዊት የሰላም አምባሳደር አባይ ህዳሴ ግድብ ደርሶ መጥተዋል። እዛ ሆኖ live ያስተላልፍ ነበር። አይታችሁ እንደሆነ አብዛኞቻችሁ ህዳሴ ግድብ ማለቁን፣ ኢትዮጵያ ሀገራችን ተስፋ መኖሯን፣ ሁለት፣ ሶስት፣ አራት ግድቦች እንደሚገድቡ ሁልጊዜ የሚናገረው ነገር አለ። ከዚህ ዙሪያችን ወዴት እንደምንሄድ ደግሞ ይነግረናል። ይክፈትልንና ብዙ ስራዎች ስላሉት እንዲሄድልን ኮር ዳዊት።
እሺ፣ አክብሮት ይስጥልኝ። በመጀመሪያ እንግዲህ በእናንተ የሚያክል ትልቅ ሰዎች መሀል ቁጭ ብሎ እንደዚህ በአንድ የተከበሩ አምባሳደር መክፈቻ አድርግ መባሌ ለእኔ ትልቅ ክብር ነውና አክብሮት ይስጥልኝ አምባሳደር። እንግዲህ የኢትዮጵያ ፈተናዋ ስንጀምረው ከጥንት ጀምሮ የህዳሴ ግድብ የትኛውም ግድብ ይምጣ፣ ሸኔ ምን በለው፣ ፋኖ ምን በለው፣ ሻዕቢያ ምን በለው፣ ጁንታ ምን በለው፣ የሁሉም የኢትዮጵያ ሀገር ፈተናዋ ሚስጥሯ ህዳሴ ግድብ የሚል ታውቃላችሁ። እንዴት አድርጎ ከግብጾች ጋር ስናደርግ የነበረው ጦርነት፣ ፍትጊያ፣ ከስር እነሱ አጀንዳ ሲሰጡ በአንዱ ስንሉ በአንዱ ሲያመጡብን፣ በአንዱ ስንሉ በአንዱ ሲመጡብን፣ በየጊዜው በትግል እየተፈታተኑን እንግዲህ ዛሬ እንግዲህ የእናቶቻችንም ጸሎት፣ የአባቶቻችንም ጸሎት፣ የልጆቻችንም የሀገራችንም ነገር ሆኖ እንግዲህ በዓይናችን ሲጀመር በፈተና ሲጠናቀቅም ደግሞ በድል አድርገን ህዳሴ ግድብን ተጠናቋል። በዚህ አጋጣሚ ላይ በጠቅላይ ሚኒስትሩ ትዕዛዝ በኮሚኒኬሽን ሚኒስትርና በመንግስት ኮሚኒኬሽን እና በባህልና ስፖርት እንደ ዴሌጋሲ ተወክዬ የነበረ ከትላንትና ወደ ህዳሴ ግድብ የሄድኩት። የዛሬ 2 ዓመት ሄጃለሁኝ። ከዛሬ 3 ዓመት ሄጃለሁ። እንግዲህ ዛሬ ለሶስተኛ ጊዜ ነው ህዳሴ ግድብ የሄድኩት። ትልቁን እንግዲህ በህዳሴ ግድብ ላይ አንድ ትልቅ ጎህ ቴሌቪዥን ያዘጋጀው ዝግጅት አለ። ሰራተኞቹን ማን ነው እነዚህን የህዳሴ ግድብ ጀግኖች እኮ ከወታደር እኩል የሚዋጋሉ፣ ማን ነው እነሱን የሚያመሰግን በሚል ጎህ ቴሌቪዥን ከዚህ የሙዚቃ ባንድ አዘጋጅተን በራሳችን ትውልደ ኢትዮጵያዊ ዲያስፖራው በራሱ ሁሉም ነገር አድርጎ አካውንት አስከፍተን ከ85 በላይ ሰንጋ አርደን ለአንድ ቀን የዩኒት ሙዚቃ ባንድ 3 ቀን ሙሉ ከነዚህ ከህዳሴ ግድብ ጀግኖች ጋር ታሪክ ሰርተን ተመልሰናል። ትናንት የተቀበሉ እነሱ ነበሩ ስንሄድ። በእውነት በጣም ደስ የሚል ነበረ። Plus እንደገና በየጊዜው የፕሮጀክቱን እድገት ከዕለት ተዕለት የሚገርማችሁ ነው። አይናችሁን ጨፍናችሁ ስትነሱ ሌላ ነገር ነው የምታዩት። እና አሁን ትናንትና ሲሄድ ሁሉ ነገር ተጠናቆ፣ ፓይፑ አልቆ፣ ኤሌክትሪኩ አልቆ፣ ውሃው አልቆ፣ ሙሌቱ ሞልቶ በቃ ማየት ከሚገባችሁ በላይ ሚዲያው እንግዲህ ቪዲዮ ሰርተንበታል፣ ታዩታላችሁ። እና ይህን ታሪክ ስራ ሰርተን መጥተናል፣ አይተን መጥተናል። ያየነውንም ደግሞ በአየር ላይ መስክረናል። ስንመሰክር በቃል ሳይሆን በማስረጃ በቪዲዮ live ወጥተን አሳይተናል። አሁንም ይቀጥላል። ገና ትንሿ ነች እንጂ ከዛሬ ጀምሮ ሙሉ ፕሮግራሙ ስለ ህዳሴ ግድብ ነው። እንግዲህ ይህንን በዚህ ከጨረስን ተመስገን ነው። ለዚህ ላበቃን ፈጣሪ ምስጋና ይግባው። አንድ ስራ ይቀረናል ደግሞ ወደፊት። ምን አሁን ስለ ህዳሴ ግድብ በሚዲያ መወራት የለበትም ብዬ ወስኛለሁ። ብዙዎቹም የዓላማዬን ተከትሎኛል። በቃ አሁን ስራ አለን። ቀጣዩ ስራችን ቀይ ባህራችንን እጃችን ላይ ማስገባት ነው። በእርግጠኝነት ደግሞ እናስገባዋለን። እሱን ከጨረስን ከዛ በኋላ የኢትዮጵያ መከራ ያልቃል እና ጉዟችን ወደ አሰባችን ወደ ቀይ ባህራችን እናደርጋለን። እንግዲህ ለዚህ ደግሞ ተመልሶ ሌላ ያው ትግል ያስፈልገናል። ልክ እንደ ህዳሴ ግድብ በርቱ፣ እናሸንፋለን፣ እጃችን እናስገባለን።
እናመሰግናለን። ለሀገር የሚሰራ ሰው ክብር ይገባዋል ብለን ነው መክፈቻ እንዲያደርግልን ሁል ጊዜ የምናደርገውና በጣም እናመሰግነዋለን። ስለ ህዳሴ ግድብም ነገረን። ዛሬ እንግዲህ የምንጫወተው ስለ ጎህ ቴሌቪዥን ከየት ወዴት የሚለውና ስለ ህዳሴ ግድባችን ምን መድረሱ አጠር አጠር አድርገን ትንሽ ያደርግናት፣ መድረኩ ደግሞ የተለየ እንዲሆንልን ብለን ነው እዚህ እንትን ያደርግነው። ስለዚህ ይህ ጎህ ቴሌቪዥን ነው። ጎህ ቴሌቪዥን በሰላም በእርቅ ማዕድ መድረክ ተጀምረዋል።
የጀመርኩት ምዑዝ ገብረ ሕይወት እባላለሁ። ዛሬ እዚህ ያሉት ከተለያዩ ህብረተሰብ የመጡ ከኃላፊነት ከተለያዩ ምሁራን ጋር እንወያያለን። ስንወያይ ስለ ሀገራችን ሰላም፣ ስለ ህዳሴ ኢትዮጵያ ህዳሴ ግድባችን ማለቁ መጠናቀቁ፣ ጉዟችን ወዴት እንደሆነ፣ ከዛ ደግሞ ጎህ ቴሌቪዥን ደግሞ ከየት ወዴት የሚለውን ነው የምንጫወተው የምንወያየው። ስለመጣችሁ እንግዶቻችን እንኳን ሰላም መጣችሁ። ስለመጣችሁ በጣም ደስ ብሎናል። በጣም ደስ ብሎናል። እድሜና ጤና ይስጣችሁ። ስለ ኢትዮጵያ አንድነት፣ ክብር፣ ሰላም የምታገሉ ናችሁና በጣም እናደንቃችኋለን፣ እናከብራችኋለን። ዛሬ እንግዲህ እንደሚታወቀው ጎህ ቴሌቪዥን የሰላም በኢትዮጵያ በሰላምና በእርቅ ማዕድ መድረክ ሲያካሂድ ህጎች አሉት። ህጎቹ አንዱ የሀገርን መስደብ፣ ህዝብን መስደብ፣ መሪዎችን መስደብ፣ መከላከያ ሰራዊትን፣ ፌዴራል ፖሊስም፣ ጸጥታ ኃይልም መሳደብ በጣም የተከለከለ ነው በእኛ ህግ። ማንኛውም ፓርቲም ሃይማኖትም የተለያዩ አካሎች በምድር የሚሄደው ሁሉ መሳደብ በጣም የተከለከለ ነው። ይሄ ከእናንተ ይጀምራል አለ ማለት ሳይሆን ክብር ስለሆነ ለኢትዮጵያ ክብርና አንድነት ስለሆነ በዚህ ላይ ያለውን ህዝብም ሆነ ማንኛውም በምድር ያለው ማክበር ይገባናል በሚል ነው። ስለዚህ ህጋችን እንድታውቁ እንፈልጋለን። ከዚህ ዛሬ እንዳልኳችሁ ህዳሴ ግድባችን አልቀዋል። በ4 ይመረቃል። ከዛ በፊት ደግሞ እኔም ብለው ነበረ፣ ግን ያው ስራዎች ስለነበሩኝ የበዓሉ ሶስተኛ ዓመት የጎህ ቴሌቪዥን ማስተባበር ግዴታ ስላለብኝ አልሄድኩም። ግን የሄዱ እነ ኮርዳዊት፣ አርቲስቶች፣ ጋዜጠኞች፣ የተለያዩ የመከላከያ የክብር አባሎች፣ የተለያዩ ታላላቅ ሰዎች ሄደው በ live ያስተላልፉ ነበረ። በዓለም ላይ እየታየ ነበረ። ህዳሴ ግድባችን ወደዚህ ደረጃ በመድረሱ በተለይ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ጀግናው ብዙ ፈተና ደርሶባቸው እየደረሰባቸው በአሜሪካን መሪ ሁሉ ተጽዕኖ እየተደረገባቸው በዓለም በኢሮፓ በሙሉ በኢትዮጵያ ያሉ ተልካሻ ተወላጆች ህዳሴ ግድብ እንዲሰራ እንዲያልቅ የማይፈልጉ የነበሩ ሰዎች ሁሉ ተጽዕኖ ነበረ። በትራምፕ ሁሉ ተጽዕኖ ነበር። ምንድን ነው ያሏቸው? ተው ብለው ነበረ መሪዎች፣ የዓለም መሪዎች። አይ እኔ ግን የኢትዮጵያ መሪ ነኝ እንጂ የዓለም መሪ አይደለሁም ነው ያሏቸው ክቡር ጠቅላይ ሚኒስትራችን። እኔ ኢትዮጵያ መሪ ነኝ፣ ይሄ እንደመሆኔ መጠን ደግሞ ህዳሴ ግድቡ አልቆ ሌላም ይገነባል ነው ያሏቸው። ከዛ ጸጥለጥ ነው ያሉት። እነ ግብፅ፣ እነ ኤርትራ እና የመሳሰሉ የኢትዮጵያ ታሪካዊ ጠላት የሆኑ አገሮች እኛን ተጽዕኖ ለማድረግ ያልሞከሩት አልነበረም። ግን ህዳሴ ግድባችን በጀግና ህዝባችን፣ በጀግና መሪያችን፣ በጀግና አየር ኃይላችን፣ በጀግና መከላከያ ሰራዊታችን፣ ፌዴራል ፖሊሶቻችን፣ ፖሊሳችን፣ ጸጥታ ኃይሎቻችን፣ እናቶች ከመቀነታቸው እያዋጡ፣ ተማሪዎች ከደብተራቸው ከእስክሪብቷቸው ቀንሰው ያዋጡ፣ አባቶች እንደዚህ ከጡረታቸው፣ ወጣቶች እንደዚህ፣ ምሁራኖች፣ ገበሬዎች፣ ነጋዴዎች ከተለያየ መዋጮ እያዋጡ ኢትዮጵያ ህዳሴ ግድባችን በጠንካራው መሪያችን አልቀዋል። እዛው ያሉ ወንድሞቻችንም ሰራተኞች ከ20 ሺህ የሚበልጡ ሰራተኞች ደግሞ ጠንክረው ህዳሴው እንዲያልቅ ተደርገዋል። እግዚአብሔርም አግዞናል፣ ፈጣሪያችንም ህዝባችንም አግዞናል። እኔ 15 ጊዜ ሄጃለሁኝ። ውሃ ምንም ምንም ባልነበረበት ሲጀመር በስምንተኛው ወር ሄጄ የአዲስ አበባ ነዋሪ ፎረም ይዤ ብዙ ጊዜ ሄጃለሁ። በሌላም ሄጃለሁኝ እና በዛን ጊዜ ስታየውና አሁን ስታየው ደግሞ በጣም ደስ የሚል ነው። ህዳሴ ግድባችን ዛሬው እንደተባለው በህዳሴ ግድባችን ማጠናቀቁ እንኳን ደስ አለንና ሁለተኛው በጎህ ቴሌቪዥን እድገት፣ ጠንካርነት ህዳሴ ግድብ የነበሩ በፌስቡክ ሲያዩ ሰራተኞች ለጎህ ቴሌቪዥን እና ለኮር ዳዊት የሰላም አምባሳደር ተሰልፈው ነው የተቀበሉት። እና ጎህ ቴሌቪዥን ደግሞ እየሰራው ያለው በኮር ዳዊት የሚመራው ከፍቶ ሚዲያ ከፍቶ ለህዝብ የሰጠው እኛ ህዝብ ነንና እንደ ህዝብ እንደመሆናችን መጠን በሁለቱ ጉዳይ እንወያያለን። ሰላምና እርቅ ከበዓላችን በኋላ ይቀጥላል። ከክልሎች አንድ ሁለት ሰዎች ይኖሩናል። ዛሬ አናበዛም። በዚህ መሰረት ስለ ህዳሴ ግድባችንና ስለ ጎህ ቴሌቪዥን እስቲ አቶ ኃይለ ማርያም ልጀምር።
እሺ፣ አመሰግናለሁኝ። የህዳሴ ግድብን በሚመለከት መሰረተ ሀሳቡ በየአቅጣጫው በየዜና ማሰራጫው እንደምንሰማ አሁን የቀረበ ሳይሆን ቀደም ሲል በጃንሆይ የተጠነሰሰ ተግባራዊ ማድረግ ያልተቻለ፣ በደርግም እንደዛው ታስቦ ልሳካ ያልተቻለ፣ መጨረሻ ላይ ያው እንደምታውቁት በኢህአዴግ መሰረት የተጣለ ቢሆንም ወደ መጨረሻ አካባቢ እሱም ተፍረክርኮ ወደ መጥፋት ከደረሰ በኋላ እግዚአብሔር በኃያሉ እግዚአብሔር ፍቃደኝነት ክቡር ዶክተር አብይ አህመድ ጠቅላይ ሚኒስትር ሆኖ በመምጣታቸው ከአደጋ ለማትረፍ ችለው ለፍጻሜ ስላበቁ በእውነት ይሄ ነው የማይባል ክብር አለን፣ ፍቅርም አለን። በመሰረቱ የህዳሴ ግድብ መነሻው ኢትዮጵያን ሰላም ለማሳጣት የህዳሴ ግድብ መነሻው ነው። አውሮፓውያንም ይሁኑ አረብ ሀገሮችም ይሁኑ መካከለኛ ምስራቅም ወይም ሌላ ቦታ ይሁኑ በጠቅላላ ከፍተኛ ዋጋ እንድንከፍል የሚያደርጉን በሰሜን በኩል እየመጡ ነው። አሁንም የህዳሴ ግድብ እንዳለቀ ደስተኛ ሆነን ወደ ሁለተኛው ነጥብ እንራመዳለን ብለን የምናስብ ከሆነ ወደዚህ ወደ ቀይ ባህር ወይንም ወደ አሰብ መስመር የሰሜኑ መስመር በምንም አይነት አቅጣጫ እልባት ማግኘት አለበት የሚል እምነት አለኝ። ለምሳሌ በኤርትራና በትግራይ የሚንቀሳቀሰው ሁሉ የራሳቸው አጀንዳ አይደለም። እውነቱን ለመናገር ከውጭ አጀንዳ እየተሰጣቸው ነው። ይሄን እነሱን አጀንዳ ማኮላሸት የምንችል ከሆነ፣ እነሱን አጀንዳ ማጥፋት የምንችል ከሆነ ሙሉ በሙሉ ኢትዮጵያን ገነት ለማድረግ አሁን ባለው የመንግስት አመራር ተጨማሪ ሆኖ ኢትዮጵያን ገነት ለማድረግ ወደ ኋላ የሚያሰኘን ነገር የለምና በአጠቃላይ የሁላችንም የአእምሮ፣ የልቦና፣ የቁመና ብቃት ሊኖረን ይገባል። ጠንክረን ማሰብ አለብን። ጠንክረን መገኘት አለብን እና እኔ ለጠቅላይ ሚኒስትሩ ትልቅ ትልቅ ክብር አለን። አሁንም እግዚአብሔር ይጠብቃቸው። በእሳቸው መሪነት አሰብንም በአጭር ጊዜ ውስጥ 2018 እስከ መጨረሻው ድረስ የውጤት ባለቤት እንሆናለን ብዬ እጠብቃለሁ። አመሰግናለሁ።
እሺ፣ ቀጥሉ።
አመሰግናለሁ አምባሳደር። አባይ ተገንብቷል፣ ማደራ አግኝተዋል። ያ ተረት ያ ዘፈን ሁሉ ያበቃለታል። የአባይን የኢትዮጵያ ሀብት መሆን፣ ኢትዮጵያን የሚያበለጽግ መሆን መቻልን እንዲዘግብ ዓለም ሙሉ እንዲረዳው ጎህ ኃላፊነት አለበት። ጎህ ቴሌቪዥን፣ ሌሎች ቴሌቪዥኖችም አሉ ከጎህ በፊት የተመሰረቱ። ካለቀሱ እምባ አይገድም ነው፣ ከልብ ካለቀሱ። እና አባይ በመገንባቱ ግድባችን በሚቀጥለው 2018 ስራ በመጀመሩ official ዓለም ላይ በመገለጹ ከሊቅ እስከ ደቂቅ ከጠላቶቻችን በስተቀር ኢትዮጵያዊ ሁሉ በአራቱም ማዕዘን የሚገኝ ኢትዮጵያዊ በሙሉ ደስተኛ ነው። የሚጠብቀው ነው። በዛ ላይ የሚቃጣ ነገር አይኖርም። ተቃውሞን ሁሉ ተቋቁሞ ድንች ሻጯ፣ ሽንኩርት ሻጯ ከመቀነቷ ፈታ ነው የሰጠችው የገነባችው። እገሌ ከገሌ አይባልም። ግን አንድ ነገር ዘመቻ ሲካሄድ በአንበሳ የሚመራ የውሻ ሰራዊትና በውሻ የሚመራ የአንበሳ ሰራዊት የትኛው እንደሚረታ እስኪ ያስቡ እናንተ። ያ በአንበሳ የሚመራው የውሻ ሰራዊት ነው የሚረታው። በአንበሳ የሚመራ፣ በውሻ የሚመራ የአንበሳ ወታደር ግን ዋጋ የለውም። ውሾች የትም ቦታ አንበሳን አሸንፈው ጠላትን አሸንፈው አያውቁም፣ ይሸሻሉ። አብይን የመሰለ ጠቅላይ ሚኒስትር አብይን የመሰለ አንበሳ አመራር፣ አንበሳ መሪ ስላገኘን ተልካሻውንም ጠንካራውንም ሁሉንም ሸውራራውንም ሸፋፋውንም አንድ ላይ አሰልፎ አንድ አእምሮ ሰጥቶ በአንድ ጎዳና አስኪዶ ድል እንድናደርግ አድርጓል። ይሄ ጠቅላይ ሚኒስትር በታሪክ ውስጥ ለአንድ ጊዜ ነው የተገኘው እንደዚህ አይነት ጠንካራ ሰው በኢትዮጵያ ውስጥ ለአንድ ጊዜ። አሁን ላለነው ትውልድ እግዚአብሔር ይመስገን እዚህ ለደረስነው ትውልድ ጠቅሞናል። የኢትዮጵያን ታሪክ ለውጧል። ኢትዮጵያ የድሃ ሀገር ኮስማናዋ ኢትዮጵያ ተብሎ የሚባለው ወሬ ከአሁን በኋላ ያበቃል፣ አይኖርም። ኢትዮጵያ እንደማንኛውም የበለጸጉ የዓለም ሕዝቦች በሁለት እግሯ ቆማ ሕዝቦቿን የምታስተዳድርበት ታሪኳን የምትቀይርበት ወቅት ላይ ደርሰናል። ይሄ የአባይ ግድብ የዚህ ያለፈው የጠቅላይ ሚኒስትር አብይ አመራር ትልቁ ትልቁ point ነው። ትልቁ ግብ ነው። ትልቁ ስኬት ነው። የስንዴ ስኬት አለ። የፋብሪካዎች፣ በየአካባቢው የተሰሩ ሎጆች፣ የመንገድ ላይ እንትኖች፣ እነዚህ የመንገድ አዲስ አበባ መስፋፋት፣ ኮሪደር ልማት፣ እነዚህ ጥቃቅን ቢሆኑም ትልቁ ትልቁ አፍሪካንም ዓለምንም የሚያስደምም እኛንም ከተመጽዋችነት ከአጎንባሽነት ነፃ የሚያወጣን ፕሮጀክት ነው። ቅድም ኮር ዳዊት እንዳሉት አምባሳደርም እንዳሉት ሌሎች ትንንሽ አባዮች ደግሞ ይቀጥላሉ። ያ ብቻ አይደለም። ሌሎች የቀይ ባህር ፍላጎታችንን አጥተን ለ30 ዓመት ያጎነበስንበት፣ ዕዳ ከፋይ የሆንበት፣ ብድር ተበዳሪ የሆንበት ታሪክ ይለወጣል። ለዚህ ተግቶ መስራት የኛ ኃላፊነት ነው። ለዚህ አስፈላጊው መስዋዕትነት መክፈል የኛ ኃላፊነት ነው። የጎህ ቴሌቪዥን ጥንካሬ ነው። ጎህ ቴሌቪዥንን ደግሞ የምናጠነክረው የጎህ ቴሌቪዥን አጋዥ አካላትን መፍጠር ስንችል ነው። አባላትን ፈንድ የሚያደርጉትን በየችሎታችን፣ በየአቅማችን፣ በየአካባቢያችን ይህንን ማድረግ ስንችል ነው። ስለዚህ የኢትዮጵያ ታሪክ ካሁን በኋላ ወደኋላ retreat አያደርግም። ያለበትን ቆሻሻና ጉድፍ እየጠረገ የሚሄድ እንጂ ወደኋላ ተመልሶ የሚቆዝም አይደለም። ተሃድሷችን፣ ህዳሴያችን ይቀጥላል። በእናንተ ጥንካሬ አመሰግናለሁ። ጎህ ቴሌቪዥን።
አመሰግናለሁ። ክቡር አምባሳደር ምዑዝ፣ ስለ አባይ ጥቂት ለማለት ስፈልግ የአባይ ግድብ የሁሉም አሻራ ያረፈበት፣ በተለይ በተለይ ነፍሰ ጡሮች ቦንድ የገዙበትና ከወለዱ በኋላ አሁን ለልጃቸውም ለአባይ ሙሊትም ትልቅ ብስራት የሚያበስሩበት ስለሆነ ከፍተኛ ምስጋና ነው ያለኝ እኔ ለክቡር ጠቅላይ ሚኒስትርም ለክቡር ኮር ዳዊትም። አይቼዋለሁኝ። በቀደም ሄዶ አሻራ ጥሎ ስለነበር ያንን የጣለውን አሻራ ምን ላይ ደረሰ ብሎ ምርቱን ለማየት ሲሄድ ሞልቶና ፈሶ አይቶታል። በጣም ተደስቶ ለእኛም ይህንን መልእክት አስተላልፎልናል። ለእሱም እድሜና ጤና ይስጠው እና ሁላችንም ያን እድል አግኝተን ሄደን ብናይ በጣም ደስ ይለኛል። እናያለን ደግሞም ቀሪውንም ደግሞ ያው ጅምሩ ካማረ ማለቂያውም ያምራልና ቀሪዎችንም ጥቃቅን አባዮችን እነ ቀይ ባህርን ሁሉንም ያው ገድበን ለምርትና ለትውልድ እድገት ለአገራችን ብልጽግናና እድገት እንደምናደርስ ባለሙሉ ተስፋ ነኝ። ምክንያቱም ተስፋውና የሚታየው ህልም በሙሉ የተዋጣለት ስለሆነ ማለት ነው። ሰርቶ አሳይቶናል። ስለዚህ እኛም ደግሞ ያንን መንገድ መቀጠል ነው ያለብን። ትውልድን ማስተማር ነው፣ ልጆቻችንን ማነጽ መቅረጽ ነው። ከዛ ውጪ ከአሜሪካን የማንበልጥበት ምንም ነገር የለም፣ ምንም። እና ጎህ ቴሌቪዥንም እንደዛ አይነት ፈተናዎች ነው የገጠሙት። ያው ከብዙ ጠላቶች መሀል አሁን ፈልቅቆ እንደ አባይ ሙሊት ጎህ ቴሌቪዥንንም ወደፊት ያሳድጋል ብዬ እምነት አለኝ። በዓለም ደረጃ ታዋቂ እንደሚሆን ባለሙሉ ተስፋ ነኝ። በዚሁ ይቀጥል፣ እኛም እንበረታለን።
እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ለኮር አምባሳደር ዳዊት እና ለአምባሳደር ሙዝ ምስጋና አቀርባለሁ። በመጀመሪያ ስለ አባይ ያለቀ ነገር ኮር ዳዊት ተናግረዋል። እኔ የምፈልገው አሁን ምንድን ነው፣ ጎቲቪን 2018 መንግስት ይሄን አይቶ ማንም ሰው ራሱ ከፍቶ እዛ ሄዶ እንዲህ የሚያደርግ የለም። እኔ እንትኑን አይቼዋለሁ አይደለም እዛ ቡራዩን ብዙ ሰዎች በቀደም የሄዱ ሰዓት ያየ ሰው ነግሮኛል። ይሄን እና ይህንን መንግስት የምጠይቀው ምንድን ነው፣ 2018 ለጎቲቪ ከዚህ መነሳት አለበት ነው። ይሄን እኔ የምለው ደግሞም ይሆናል። የአባይ ጉዳይ በቃ ያከተመ ስለሆነ ማለት ኮር ዳዊትም ተናግረዋል። ካሁን በኋላ ይህንን ማንሳት አጀንዳ የለም ብለዋል። እርግጠኛ ናቸው። ትክክልም ነኝ እኔ። ካሁን በኋላ ያለው ስለ አሰብ ለተባለ ይሄ በጣም ቀላል ነው የሚሆን ነገር ነው። አሁን ጀምሮታል፣ ያልቃል። እስከ ጥርም ላይቆይ ይችላል። ስለዚህ ዶክተር አብይ አህመድ ስለማይናገር ዝም ብሎ የራሱን ስራ ነው የሚሰራው። በቃ ወሬ ምን ይሰራል? በተግባር ስለሚያሳይ 2018 ደግሞ ጎቲቪም አድጎ ወደባችንን ይዘን መስመራችንን ይዘን እናያለን። እድሜና ጤና ይስጣቸው ለኮር ዳዊት። አመሰግናለሁ።
እጅግ በጣም አመሰግናለሁ። ሁለቱም አምባሳደሮች በእውነት በእውነት ክብር ይገባቸዋል። እንግዲህ ዛሬ እየተነጋገርን ያለነው የመጀመሪያው ስለ ህዳሴ ግድብ ነው። ሁለተኛም የጎቲቪ አሁን የደረሰበትን ሁኔታ ለመነጋገር ነው እና እጅግ በጣም ደስ ብሎኛል ስለተገኘው። ስለ ህዳሴ ግድብ መናገር እጅግ በጣም ያኮራል። በእውነት እጅግ እጅግ በጣም ያኮራል። አጠቃላይ ዛሬ ላይ ደርሰን ህዳሴ ግድብ አልቋል፣ ለውጤትም ደርሷል ስንባል ደግሞ በዚህ ደረጃ እኛም በተለያዩ ሚዲያ እንደምናየው በእውነቱ በአንድ በኩል ኢትዮጵያ politically፣ ማህበራዊና ኢኮኖሚ አቅማችንን ለውጥ ያመጣንበት ነው ብሎ ማጠቃለል ይቻላል። በሁሉም ዘርፍ በኢኮኖሚ፣ በፖለቲካ፣ በአስተሳሰብም በማህበራዊ ረገድ ውጤት አምጥተናል ማለት ነው። አንድ ስራ ብቻ አይደለም ውጤት ያመጣ ነው። አንድ ዘርፍ ብቻ አይደለም፣ ፖለቲካ ብቻ አይደለም፣ ማህበራዊ ብቻ አይደለም፣ ኢኮኖሚ ብቻ አይደለም። በሶስቱም በአራቱም ዘርፎች ውጤት አምጥተናል ብሎ መውሰድ ይቻላል። ስለዚህ በዋነኝነት የአይችሉም አስተሳሰብ ሰብረናል። አይችሉም፣ መገንባት አይችሉም፣ መስራት አይችሉም፣ መግባባት አይችሉም፣ ውጤት ማምጣት አይችሉም የሚሉ አስተሳሰቦች በሙሉ እንደተሰበሩ ሊቆጠር ይገባል ማለት ነው። ሁለተኛው የአይግባቡም አስተሳሰብም ሰብረናል ማለት ነው። አይግባቡም፣ ተግባብተውም መስራት አይችሉም ስንባል ነበር። So ተግባብተን ሰርተናል፣ ውጤትም አምጥተናል ማለት ነው። ሌላው ጀምረው አይጨርሱም ይላሉ፣ ያቅዳሉ፣ መስራት እንችላለን ይላሉ፣ ግን አይጨርሱም ስንባል ነበር። ዛሬ ያው በዓለም ደረጃ ትልቁን ፕሮጀክት ትልቁን ውጤት ማምጣት የቻልንበት ሁኔታ እንደሆነ ነው ሊታወቅ የሚገባው። ለመገንባት አቅምና ችሎታም የላቸውም፣ ብድር ካልሰጠናቸው መገንባት አይችሉም ስንባል ነበር። እኛ ግን ያው ብድርም አልጠየቅንም፣ ሰው ኃይልም አልጠየቅንም። ባለን አቅም ባለን ከኪሳችን አውጥተን የኢትዮጵያ ሕዝብ ከጫፍ ጫፍ አጠቃላይ ተረባርቦ ይህን ግድብ ያለምንም ብድር የጨረስንበት ነው። ሌሎች ስራዎች ለመስራትም የምንችልበት ቅድም ሲባሉ እንደነበሩ ከዚህ በመለስ ያሉ የተለያዩ ስራዎች ህዳሴ ግድብ መገንባት ማለት ውጤት ማድረስ ማለት ሌሎች ትንንሽ ግድቦችም ሌሎች በፖለቲካም በኢኮኖሚ ዘርፎች ውጤት ማምጣት እንደምንችል ለዓለም ያሳየንበት ነው እና በዚህ ደረጃ ሊጠቃለል ይችላል የሚል ነገር ነው። ከዛ ውጪ አይሆንላቸውም፣ በቅቷቸዋል፣ ፈርሷል፣ ከዚህ በኋላ መነሳትም አይችሉም የሚሉ አስተሳሰቦች በሙሉ የሰበርንበት የፖለቲካ የኢኮኖሚና የማህበራዊ ዘርፍ ውጤት ያመጣንበት ነው። ስለዚህ ህዳሴ ግድብ ስንል በአንድ በኩል ኢኮኖሚ አቅማችን ወደ ላይ መመንጠቅ የምንችልበት በኢኮኖሚ፣ በሁለተኛ ደረጃ በቱሪዝም ዘርፍ ውጤት የምናመጣበት፣ ያው እንደሚታየው አንዱ ውጤታችን በኢኮኖሚ ዘርፍም በቱሪዝም ዘርፍም ውጤት የምናመጣበት፣ የፖለቲካ የበላይነት ማግኘት የምንችልበት፣ politically እዚህ ግድብ ላይ ምን ያህል ጫና እንደነበረ ሁሉም የሚያውቀው ነው፣ በዓለም ደረጃ የሚታወቅ ነው። ስለዚህ አሁን ያ ሁሉ ፈተና ሰብረን ህዳሴ ግድብ በፖለቲካ የሰበርንበት፣ በአስተሳሰብ የሰበርንበት፣ በአይችሉም አስተሳሰብ በሙሉ የሰበርንበት ነውና በፖለቲካ የበላይነትም ያገኘንበት ነው። ስለዚህ የህዳሴ ግድብ ማለት የጋራ እሴታችን ነው። የጋራ እሴታችን ብቻም አይደለም፣ የጋራ ውጤታችን፣ የጋራ ንብረታችን ነው። ከጫፍ ጫፍ የተረባረብንበት፣ ከጫፍ ጫፍ ሁሉም የአቅሙ አውጥቶ በአቅሙ የገነባው ስለሆነ የጋራ እሴታችንና የጋራ ንብረታችን ነው። ማበር እንደሚሆን ማሳየት ጠንካራ ያስተሳሰብ ውጤት ያመጣንበት እንደመሆኑ መጠን አሁንም የሚቀሩን የPR የህዝብ ግንኙነት ስራዎች አጠቃላይ የዓለም ህዝብ በዚህ ደረጃ እንዲረዳው፣ እንዲያውቀው፣ ከዚህ በኋላ ኢትዮጵያ ትችላለች የሚል አስተሳሰብ እንዲሰርጽ በዓለም ዙሪያ የሚዲያ ስራዎች ይቀራሉ ማለት ነው። በዚህ ደረጃ ሁላችንም ተረባርበን የቀሩን ስራዎች ውጤት ማምጣት፣ የቀሩን ስራዎች ማደራጀት፣ የቀሩን ስራዎች ለዓለም ህዝብ ማሳወቅ ይጠበቅብናል የሚል ሀሳብ አለኝ። ከዛ በመለስ ጎቲቪን በተመለከተ በተለያዩ ጊዜያቶች ተገልጿል። እኔ ማለት የምችለው ጎ ቴሌቪዥን አሁን ለደረሰበት፣ እሺ፣ ስለዚህ የህዳሴ ግድብ እዚህ ለደረሰበት የኢትዮጵያ መንግስት፣ የኢትዮጵያ ህዝብና አጠቃላይ ማህበረሰቡ እዚህ ድጋፍ ላደረጉ በሙሉ በእኔም በአጠቃላይ ሊመሰገኑ ይገባል ብዬ ነው የማስበው። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አመሰግናለሁ።
በእውነቱ በመጀመሪያ በዚህ በዛሬው በተቀደሰ ቀን እዚህ እንድንገኝ ትልቁን እንቅስቃሴና ድርሻ የሚያካሂዱት ማዕከሉ እንዳለ ሆኖ በዚህ ባለ አቅማቸው ሁሉ ቦታ ሄደው ጥሪ አድርገው የሚያሰባስቡ በእውነት አምባሳደር ሙዑዝን እጅግ አድርጌ ነው የማመሰግነው። እጅግ እጅግ አድርጌ ስላየው ነው፣ ማየት ማመን ነውና ትላልቅ ቦታዎች ላይ፣ ሰላም ቦታ ላይ፣ አስፈላጊ ቦታ ላይ ሆነው አምባሳደር የሚለውን ስም ያሟሉ ስለሆነ በጣም እጅግ የሆነ ደስታዬን ገልጻለሁ። ሌላው ጎ ቴሌቪዥን፣ በእውነት ጎ ቴሌቪዥን ለዚህ ለተቀደሰ ነገር፣ ለተቀደሰ ዓላማ ህብረተሰቡ እንዲያውቀው፣ ታናሽ ታናሹ ትልቁ እንዲያውቀው፣ ሴቶቹ ወንዶቹ እንዲያውቁት፣ የሃይማኖት ተቋማት እንዲያውቁት፣ ማህበራት እንዲያውቁት ስላደረገ የጎ ቴሌቪዥኑ በእጅጉ ሊመሰገን የሚገባ ነው። ወደዛ ወደ ሌላው ሲሄድ የአባይ ጉዳይ ነው። አባይ የኢትዮጵያውያኖች ሀብት ንብረት የነበረ ነው። ብዙውን ጊዜ ወደ እውነቱ እንዳይመጣ ሌሎች ቅድም ከመድረኩ ሌሎች የዛ ዓላማ ያላቸው ኢትዮጵያን የማይፈልጉ በቅኝ ግዛት ጊዜ ቅኝ ሲገዙ የነበሩት አውሮፓውያኖች አባይ እንዲገደብ ሳይሆን አባይ እንዳይነቃነቅ አድርገው ተናግሮ በነበረ ሰዓት ላይ በተቃራኒ መልኩ በተለይ እንግሊዝ ለጣሊያን በጦር አሳልፋ ስትሰጥ የአባይ ግድብን አደራ እንዳታነሱ፣ ድምፁን ጥያቄ እንዳታነሱ ብላ ነው እንግሊዝ ለጣሊያን ሰጥታ የነበረው። ሆኖ የአባይ ግድብ ሲገነባ በፖለቲካ ጉዳይ አይደለም፣ በሰሜን በደቡብ ጉዳይ አይደለም፣ በጦርነት በተነሳ ጉዳይ አይደለም። ሀሳቡ ግን ኢትዮጵያዊነት ሀሳብ ስለነበረ ያመነጨ፣ ቀደም ሲል የመነጨ ቢሆንም መነሻውን እንደ ታሪክ መያዝ አለብን። ወደዛ ሲገባ በአፍሪካ ውስጥ የአረብ ጦርነቶች ነበሩ። የእርስ በርስ በጣም ከፍተኛ ግጭት ነበር በወቅቱ። ግን ለኢትዮጵያውያን ቀጥታ አቅጣጫ የሰጠው እኔ ጠቅላይ ሚኒስትር መለስን በዛ ጉዳይ ላይ በጣም ነው የማደንቀው። በጣም ነው የማደንቀው። በጣም ልክ ህብረተሰቡ ሲበታተን፣ አስተሳሰብ ተበታትኖ በነበረ ሰዓት ላይ አንድ አቅጣጫ አስይዘው ሁሉም በአባይ ጉዳይ ላይ እንዲረባረብ ስላደረጉ ይሄን ውለታቸውን በትልቅ ደረጃ ማመሰግነውና ማከብረው ነው። ስለዚህ አባይ ተገደበ። አዎ፣ የማን ነበረ? የህዝቡ ነበረ። እንዴት ነበረ? ህዝቡ እንደማያውቅ አድርጎ ነበር ሲነገር የነበረው። ቅድም እዚህ በእኔ በስተግራ በኩል ያለው ወንድሜ ፖለቲካውንም ኢኮኖሚውንም ማህበራዊ ኑሮውንም የምስራቁን የምዕራቡንም አቀማመጥ፣ የብሔረሰቦችን እኩልነት፣ የአዛውንቶችን የበላይነት፣ የሃይማኖት ሰዎችን ታላቅነት፣ በውጭ የሚገኙ ወገኖቻችንን ያስተባበረ አባይ ሲሆን አሁን ደግሞ የአባይ መልእክተኛ ሆኖ የሚሰራው ጎ ቴሌቪዥን በእውነት በጣም ውስጤ እጅግ በጣም ደስ ያለኝ፣ እጅግ እጅግ እጅግ። ከዛ ጋር በተያያዘ አሁን ስለ አባይ ጉዳይ አነሳን እንጂ ስለ ሞላ እኮ ነው ያነሳን። ከየት እንደመጣ እናውቃለን። ማን እጁ እንዳለበት እናውቃለን። እንዴት ሲኮረኮም እንደነበረ፣ አውሮፓኖች እንዴት ሲኮረክሙት እንደነበረ እናውቃለን። ያንን ሁሉ ጥርሶ ህብረተሰቡ ቅድም እንዳልኩ ገበሬው፣ ሴቷ ወገቧን አስራ፣ ወንዱ በጀርባው ተሸክሞ ከከተማ ህይወት ወጥቶ ያገኛትን ሀብት ወደ አባይ ግድብ ሲያዞር የነበረው አሁን ሞልቶ እንዲታይ ፈልገው ነው። በእንቅስቃሴ ላይም እኮ እንቅፋቶች ነበሩ። ሲገነባም እንቅፋቶች ነበሩ። በጣም ከፍተኛ እንቅፋቶች ነበሩ። ሟርተኞችን በማጥፋት፣ ሌሎችን በማስወገድ እንቅፋቶች ነበሩ። አብይ 2010 ላይ ከመጣ በኋላ ይሄን ነገር ፈታው። በቃ ህዝቡ ሙሉ በሙሉ በአባይ ጉዳይ ላይ ያለውን ስሜት ወደ አንድ አቅጣጫ እንዲመጣ ነው ያደረገው። እና ዛሬ አባይ እንደዚህ ሞልቷል ብለን ስናወራ እንደ ቀላል ነገር እንዳልሆነ የኢትዮጵያ ሕዝብ ያውቀዋል። የኢትዮጵያ ሕዝብ ሁሉም ያውቀዋል። ያን ትላንትና ኮር ዳዊት ሄዶ ያነሳውን ተገድቧል ብሎ ለእኛ እዚህ ላለ ነው ራሱ እዚህ ላለ ህብረተሰብ የደስታ መልእክት ማስተላለፉ ታላቅነት ነው። ታላቅነት ነው። አደራ አደራ፣ አሁንም አደራ፣ አደራችን በአባይ ጉዳይ ላይ ብቻ እንደማይቆም አሁን ከመድረኩ ተነግሮናል። የት ወዴት ነው የምንሄደው? አሰብ የኢትዮጵያ ናት። አለቀ። የኢትዮጵያ ወደብ ናት አሰብ። በትክክል ነው የምነግራቸው። አውሮፓኖች የኢትዮጵያ ወደብ እንዳደለች አድርገው ነው የፈረሙት። ያፈራረሙትም የእነሱ ተጽዕኖ ነው። አሰብ ላይ በታላቅ መልኩ እንደ አባይ ርብርብ በአሰብ ጉዳይ ላይም አገር ውስጥ ያላችሁ አውሮፓም ያላችሁ ያሁን መልእክት እኛ እያስተላለፍን ስለሆነ የአሰብ ጉዳይን ላይ ልክ ወገባችሁን ጠበቅ አድርጋችሁ ኪሳችሁን ፈተሽ ፈተሽ አድርጋችሁ ለሚንቀሳቀሱ ሰዎች ድጋፍ እንድትሰጡ ጠይቃለሁ። አገር ውስጥም ያላችሁ ብያለሁ፣ በውጭ የምትገኙ ኢትዮጵያውያኖች ጠላትም ወዳጅም ሆናችሁ እጃችን ታስሮ እንዳይቀመጥ፣ እጅ አልባ እንዳንሆን፣ እግር አልባ እንዳንሆን፣ ችግር አልባ እንዳንሆን አደራ ላለሁ። ስለዚህ አሰብ አሁን ከአባይ ድል ወደ አሰብ ድል እንሸጋገራለን። እንድንሸጋገር የሚፈቅዱልን ሰዎች ይሄ መልእክት አሁንም ይሄ መልእክት ያለ ሳይታክት የምታደርጉ የምትሰሩ ሰዎች እናንተም ቀጥሎ እኛም ከእናንተ ጋር አለን። አመሰግናለሁ።
አመሰግናለሁ።
አመሰግናለሁ ለተሰጠኝ እድል። አንደኛ ይህንን ፕሮግራም ላዘጋጁት ለኮር ዳዊትና ለአምባሳደር ሙዝ ትልቅ ክብር አለኝ። ምክንያቱም ሁልጊዜ ይህንን የህዝብ ሚዲያ፣ አንደኛ ይህ ሚዲያ በኋላ የምንመለስበትና የምንገልጸው ሲሆን ከመሰረቱ ጀምረው በጣም ስከታተል ነበር። ይህ ሚዲያ የተመሰረተው ካናዳ ሀገር ነው። ማዕበል መረጃ ነበር ሲባል የነበረው። ሂደቱ እንዳይቋረጥ ኮር ዳዊት በጣም ለፍቷል፣ በጣም ደክሟል። Day to day እኔ ቢሮ እንደገባው የመጀመሪያ ፕሮግራም እሱ ነበር የማየው። So ይህ ግድብ ሲጀመር ብዙ እንቅፋቶች ነበሩ፣ ብዙ ውጣ ውረዶች ነበሩ። ሲጀመር የቀድሞ ጠቅላይ ሚኒስቴር መለስ ይህንን መሰረተ ድንጋይ ሲጥሉ ከጫፍ እስከ ጫፍ ህዝቡ ወጥቶ ነበር ሰላማዊ ሰልፍ የወጣው፣ እውን ነው ብሎ። ሰላማዊ ሰልፍ ያልወጣበት ክልል አልነበረም በዛን ሰዓት። ህዝቡ ሰላማዊ ሰልፍ እንደወጣ በነጋታው ሰላማዊ ሰልፍ ብቻ አይደለም፣ በቃ ሰው ያለውን ገንዘብ ማዋጣት ጀመረ። ለሳቸውም ትልቅ ክብር አለኝ እኔ። ሁለተኛ ህዳሴ ግድብ በብዙ ፈተናና መከራ ውስጥ ተጉዞ ነው እዚህ የደረሰው። በህግ ማስከበር ዘመቻ ወቅትም ለሰከንድም አልተቋረጠም። ለሰከንድም ለአንድ ቀንም ህዳሴ ግድብ አልተቋረጠም። በተለይ ማቴሪያል ሲጓጓዝ መከላከያ ሰራዊታችን ከፍተኛ መስዋዕትነት ከፍሏል።
ብዙ ጊዜ መኪና እገታዎች ነበሩ። በየቦታው ንብረት ወደዛ እንዳይሄድ ባንዳዎች በዚህ ስር ተደማ ብዙ ውጣ ውረድን አሳልፎ ነው 24 ሰዓት ህዝቡ የኔ ነው ብሎ የጸጥታ ኃይሎች ክልሎች ከመከላከያ ሰራዊት ጋር በመቀናጀት አንድም ነገር ሳይከሰት ከዚህ ወደዛ የሚሄደውን በ plane ም ይሁን ከአሶሳ ወደዛ ነው የሚሄደው፣ ከዚህ ወደዛ ነው የሚሄደው። ያንን አጅቦ በመሄድ ቀን ከሌት መስዋዕትነት ከፍሏል መከላከያ ሰራዊት። ክብር ለመከላከያ ሰራዊት ይገባዋል። ምክንያቱም ሀገር ከመጠበቅ አልፎ ለሰማራበት ግዳጅ አልፎ ይህም ደግሞ የሀገር ግዳጅ ነው። ስለዚህ ብዙ ፈተናዎችን አልፎ ዛሬ ለመመረቅ ጳጉሜ 4 ነው። ያው social media ላይ አለ። እንግዲህ እዚህ ምርቃት ላይ ስንደርስ ብዙ ጠላቶቻችን አንገት የሚደፉበት ቀን ነው የሚሆነው። እነዛ ኢትዮጵያ እዚህ ደረሰች፣ እንዴት ጀመረች፣ እንዴት ጨረሰ የሚለው ገና ለነሱ የቤት ስራ ይሆናል። የሚገርማችሁ በግብፅ ህገ መንግስት ላይ በአባይ ጉዳይ አንድ ሰውና አንድ መሳሪያ እስከሚቀር እንዋጋለን የሚል አቋም አላቸው። በህገ መንግስታቸው ላይ ይሄ ነገር አለ። ነገር ግን አባይ ለራሱ ዛሬ ኒኩሌር ታጥቋል። አባይን የሚነካ ነገር የለም። ማንም አይሞክረውም። ማንም አባይን ደፍሮ ሊነካውም አይችሉም። ራሱን ራሱን አስከብሯል። ምክንያቱም ከበስተጀርባ ቁርጠኛ ህዝቦች አሉ። መስዋዕትን የከፈለ ህዝብ አለ ለዚህ ያደረሰ። ይሄ ህዝብ ደግሞ ዛሬ ያወጣበትን ህፃኑም አሮጊቱም ሽማግሌው እንደተባለ ውጤቱን በማየቱም በጣም ደስተኛ ነኝ። በጣም ደስተኛ ለለፋበት ማለት ነው። ከዚህ በመቀጠል ወንድሜ ቅድም እንዳለው ከብዙ ሀገሮች ጋር መንግስት agreement ተፈራርሟል። ማብራት ገና ካሁኑ order የያዙ ሀገሮች አሉ፣ የሸጥንላቸው ሀገሮች አሉ። ብዙ ዶላር ነው በአመት የሚገባው። ምናልባት ቅድም ወንድሜ እንዳለው ትንንሽ አባዮችን ስንገድብ ምንድን ሊሆን የሚችለው ገጠር ውስጥ ያሉ ኩራዞች እድሜያቸው እያጠረ ይሄዳል። እናቶቻችን በከሰል አይናቸው አይታወርም። እንጨት እያነደዱ የሚኖሩበት እድሜ እያጠረ ይሄዳል። በእያንዳንዱ ገጠር ውስጥ ማብራት የሚያገኙበት ህብረተሰቦቻችን ከዛ በሚገኘው ከምንሸጠው ገቢ ከምናገኘው ህብረተሰባችን ብዙ እረፍት የሚያገኝባቸው ምክንያቶች አሉ። ይህን ስናደርግ ግን በውስጣችን ያሉ ሰዎችም በማወቅም ባለማወቅም ወደዚህ የሚሄዱ ሰዎች አላግባብ የሚያጣሉን ኃይሎች ካሉ እግዚአብሔር ግን ልቦና ይስጣችሁ። በዚህ ምክንያት ይሄ ጎ ቲቪ ይሄንን እንኳን አጋጣሚ አግኝተን በምናወራበት ብዙ ጠላቶቻችን አሉ በዙሪያችን። እኛ እኮ ስንመጣ እዚህ ስንመጣ እናያለን፣ ግራና ቀኙን አይተን የምንመጣ እንደ military ም። ከሁሉም በላይ ግን ያው አምባሳደር ሙዝ እሳቸውንም በቦርድ እንትን ብሏል። ይሄ ሚዲያ በቅርብ ጊዜ ከዚህ area መነሳት መቻል አለበት። ይሄ ለሀገር የሚለፋ ለሀገር የሚደግም ጎቲቪ እዚህ መቀመጥ የለበትም። አንድም ሚዲያ maybe interview ተደርጎ ሌሎች ፋና፣ ኢቲቪ፣ ሌሎች መረጃዎች ግን day to day ስለ ሀገር የሚያወራ ቲቪ መንግስት ሊደግፈው ይገባል እላለሁ። ምናልባት ሁለተኛ ዕድል የምናገኘውን ነገር ልናገር እንችላለን። እግዚአብሔር ይስጥልን።
እናመሰግናለን።
ስለተሰጠኝ እድል ሁለቱን አምባሳደሮች really በጣም ለማመስገን እወዳለሁ። ከዛ ውጭ ግን ምናልባት ከዚህ ከህዳሴ ግድብ ጋር ተያይዞ ብዙ ተብሏል። ወንድሞቼ ብዙ ያነሱት ነገር አለ። እንግዲህ ብዙ ታሪኮች አሉ እኛ የምናውቃቸው። ወደኋላ ብንሄድና የተወሰነች ለማንሳት ቢሞከር በእነ ኃይለ ሥላሴ በንጉሱ ጊዜ የነበረው ሀሳብ ነበረ። ግን በጫና ምክንያት ነው ያንን ነገር ማስኬድ ያልተቻለው። ወደ ወታደራዊ አገዛዝ ጋር ስንመጣም ብዙ ጫናዎች ነበሩ። በስተመጨረሻ ወደ ስራ ሲገባ የኢህአዴግ መንግስት እሱም የራሱን የቻለ problem ነበረው፣ ችግር ነበረው። ያንን ሰብሮ ለመውጣት ብዙ ትግሎች ነበሩ። Anyways ግን መሰረተ ድንጋይ ተጣለ፣ የተወሰነ ችግሮች ተፈጠሩ። ያንን እንዴት ይቀጥላል? ያን ካልቀጠለ ሀገር አትቀጥልም የሚል ስሜት ስለነበር ጠቅላይ ሚኒስቴሩ እንግዲህ ወደ ስልጣን ከመጣ ጊዜ ጀምሮ ለተቀን 24 ሰዓት ነው እዛ ላይ ሲሰራ የነበረው። የምናውቃቸው ብዙ ነገሮች ነበሩ ማለት politically አሁን ብዙም ማንሳት ባይፈለግም ግን የሀገርን አንድነት የታወጀበት፣ ማህበረሰቡ ህብረተሰቡ አንድ የሆነበት፣ የኛ ነው የኔ ነው ይገባኛል የሚል ጥያቄ የተነሳበት፣ ገንዘብ ብቻ አይደለም የሰውን አእምሮ ወደ አንድነት የተገፋበት እና ሌላው ጉዳይ ሌላ ነው። ነገር ግን ይቺ ሀገር እኛ ላይ ከኛ ብዙ ውለታ አላትና ይሄን ውለታዋን ደግሞ እንዴት እንመልሳለን? አገር እንዴት እናለማለን? እንዴት አንድ እንሆናለን? ሰላሙን በጎን እያስከበርን፣ እርቁን በጎን እያመጣን የሀገር ልማት ደግሞ መቀጠል አለበት የሚል ህብረተሰቡ ከጫፍ እስከ ጫፍ ምንም ይሄ የኬሌ ነው ይሄ የዚህ ነው ሳይባል ነው የህዳሴው ግድብ የቀጠለ ማለት ነው። So ዛሬ ውጤታማ ሆነናል። Still ውጤታማ ብንሆንም ችግሮች የሉም ለማለት አይቻልም። ብዙ የዲፕሎማቲክ አካላቶች የሚሰሩት ነገሮች አሉ ኢትዮጵያን ለማንቋሸሽ or ደግሞ የሚገርማቸው ነገር ከአንድ ሁለት ወር በፊት የአሜሪካው ፕሬዚዳንት ይሄ ግድብ የተሰራው እኮ በኢትዮጵያ ብር አይደለም፣ በአሜሪካ እርዳታ ብር በዶላራችን ነው፣ ሁለት ሶስት ጊዜ ሚዲያ ላይ የተናገሩበት ሂደቶች አሉ። ማለት ያ ትልቅ መልእክት አለው። ማለት ኢትዮጵያ ሕዝብ ድሃ ነው፣ አይችልም፣ ብር የለውም፣ ሀብት የለውም፣ ተባብሮ ምንም ነገር መስራት አይችልም የሚል እንድምታ በዓለም አቀፍ እንዲኖረው ለማድረግ የታሰበ ሂደት ነው ማለት ነው። ዞሮ ዞሮ ግን እኛ ያንን philosophy አንከተልም። እንደ ኢትዮጵያ ኢትዮጵያ የራሷ የሆነ አቋም አላት፣ ሀብት አላት፣ ህዝብ አላት፣ ባህል አላት፣ አንድነት አላት። የትም ጋር ገብቶ ሰርቶ ማልማት እንደሚቻል ይሄ በዓለም አቀፍ ደረጃ የታወቀ ስለሆነ ያንን ሰባብሮ ነው ማለት ጠቅላይ ሚኒስቴሩ ህዝቡን አንድ አድርጎ ይሄ የልማት ስራ እንዲጠናቀቅ የተደረገው። ዛሬ ላይ ስለ አባይ ቅድም አምባሳደር ክቡር ዳዊት ሲናገሩ ነበረ። በቃ ከዚህ በኋላ ስለ አባይ ማውራት አይጠበቅብንም። Of course አዎ፣ ስለ አባይ ግድብ አሁን ከዚህ በኋላ የምናነሳ ሂደት ላይ አይደለንም። Already አልቋል። ወደ ልማት፣ ወደ ብር፣ ለሀገር እድገት፣ ለኢኮኖሚ፣ ለማህበረሰቡ፣ ለሀገሩ ምን ሊያመጣ ይችላል የሚለው ነገር ላይ ካልተሰራ በስተቀር ስለ ግድቡ በቃ almost ያከተመ ጉዳይ ነው ማለት ነው። ምንም የሚያሰጋን ነገር የለምና በጣም ተጠንቅቆም የኛ መከላከያ ሰራዊትም የሀገርንም ሰላም እየጠበቁ የዛንም ግድብ የሀገር ጉዳይ ስለሆነ በተጠንቀቅ ነው የሚጠብቁትና የዛ ብዙም አነጋጋሪና ጥያቄ ሊሆን አይችልም የሚለው ነገር ለማንሳት ነው። ነገር ግን የአባይ ግድብ ተገደበ፣ ጨረስን፣ በቃ ወይ የሚለው ነገር ደግሞ ሌላ ነገር ነው። ምክንያቱም እነዚህ የውጭ ዜጎች or ሌላ ሀገራት፣ ግብጽ በጣም የተለያዩ የደህንነት ሰዎችን አሰማርታ ኢትዮጵያ ላይ ትሰራለች እና በሰሜንም ትንኮሳ ለመፍጠር ትሞክራለች። በደቡብም በሀገር ውስጥ እዚሁም ወደ መሀል ሀገርም እጃቸውን አስገብተው ብዙ ነገር ማድረግ ይፈልጋሉ። እኛ ደግሞ አባይን ገድበን አናቆምም። ሌላም አባይ መጨረሻ ላይ ነው፣ ጉባ ላይ ነው የተገደበው። ከጉባ እስከ ባህር ዳር ድረስ አባይ አለን። ብዙ አባዮች አሉ ማለት ነው። ማለት ሰንሰለቱ ብዙ ነው። ስለዚህ መሆን ያለበት ሌላ አባዮችን መፍጠር፣ ሌላ ግድቦችን አባይ ላይ እንዴት አድርገን እንስራ የሚል የመንግስት አቋም ነው ማለት ነው። Because የሀገራችንን ሀብት ነው። By the way የሌላን ሰው ሀገር ሀብት ንብረት ኢትዮጵያ ህዝቧ ሂዶ አልነካም። ምክንያቱም ወንዙ የሚነሳው አባይ ከኢትዮጵያ ውስጥ ነው። ስለዚህ የሀገራችንን ሀብት እኛንን መወሰን የሚገባ እንጂ ሌላ ሰው፣ ሌላ አካል ውጭ ሀገር ሌላ ቦታ ላይ ቁጭ ብሎ የኢትዮጵያን ጉዳይ መወሰን አይችልም። እኛ መንግስት አለን። መንግስታችን እንደ መንግስት ህዝቡን ይዞ የሀገሩ ሀብት ንብረት ላይ የመወሰን ስልጣኑ በእጁ ነው ማለት ነው። ስለዚህ ሌላ ግድቦችን የመገደብ ፕላን ነው ከዚህ በኋላ የምናወጣ እንጂ የአባይን ጉዳይማ ከአንድ ሳምንት በኋላ እንመርቃለን። አለቀ፣ አጠናቀቅ ነው ማለት ነው። እንግዲህ ከዚህ በመቀጠል land locked ነች ኢትዮጵያ፣ ማለት ወደብ የላትም። ለዛ የምናፈሰው ብዙ መዋዕለ ንዋዮች አሉ፣ ብዙ ዶላር፣ ዩሮ፣ ፓውንድ። ይህንን ካላመጣችሁ ይህንን ሀብት ወደ አገራችሁ ውስጥ አታስገቡም፣ ወደ ውጭ አታወጡም የሚልና በጣም በየብስ ብቻ ውሃ የሌላት፣ ማለት አምጥተን በጀልባ የማንጠቀም አገር ብትኖር ኢትዮጵያ ነች። ይሄ ሆን ተብሎ ሴራ ነው ማለት ነው። ሆን ተብሎ በፊት የነበሩ መንግስታት ከዓለም አቀፍ ጋር ይህንን ተከራክረውም ይሁን ማለት እኛ መብት እንዳለን ያንን አምኖ እንዲቀበሉ ልክ እንደ አባይ ግድብ ማድረግ እየተቻለ በጎን መጥተው ዛሬ ማህበረሰቡ መጥፎ ነገር መስዋዕት እንዲከፍል እየተደረገ ነው ማለት ነው። እኛ አሁን የጠቅላይ ሚኒስቴሩ ጉዳይ ብቻ አይደለም ነገርየው፣ የእያንዳንዱ ሰው ነፍስ ወከፍ፣ የእያንዳንዱ ኢትዮጵያዊ ይሄ በዘር በጎሳ በምን ሳንከፋፈል እኛ ወደብ ያስፈልገናል።
በቃ አራት ነጥብ እዚህ ላይ ነው።
አቶ ገበየሁ፣ ስልክ ስለገባብኝ በጣም ይቅርታ። ሄሎ፣ ማን ልበል? ከየት ነው?
ፕሬዚደንት ብርሃኑ አማረ እባላለሁ። የብሔራዊ ኢትዮጵያ ሰራዊት ፕሬዚደንት ነኝ። ማህበሩ።
ኦ፣ እንደምን አሉ?
እግዚአብሔር ይመስገን ደህና
ፕሬዚዳንት ብርሃኑ ሰላም ነዎት?
እግዚአብሔር ይመስገን ደህና ናችሁ?
እንግዲህ ዛሬ እየተወያየን ያለነው መጀመሪያ እንኳን ደስ አለዎት፣ ህዳሴ ግድባችን ተጠናቀዋል፣ ሊመረቅ ነው። ሁለተኛው እንኳን ደስ አለዎት፣ የጎህ ቴሌቪዥን ሶስተኛ ዓመት እና የኮር ዳዊት የ13 ዓመት ትግል ዓመት ስለሆነ እያከበርን ነው ያለነው በጎህ ቴሌቪዥን እና እንኳን ደስ አለዎት።
እንኳን አብሮ ደስ አለን። እግዚአብሔር ይመስገን። እንኳን እናንተንም ለዚህ ያደረሳችሁ።
አሜን። እንግዲህ ሁለተኛው ያው አንደኛው በህዳሴ ግድብ መጠናቀቅ፣ ኮር ዳዊትም እዛ ሄደው live እያስተላለፉ እንዳለው የዓለም ህዝብ እያየው እንደነበረ እና እሱ ነው አንዱ። ስለዚህ አጠር ያለ በዚህ ይነግሩናል። ሁለተኛው ደግሞ የጎህ ቴሌቪዥን ሶስተኛ ዓመት እና 13ኛ ዓመት የኮር ዳዊት ትግል ነውና በዚህ አጠር አድርገው እስቲ አስተያየቶን ይስጡልን።
አመሰግናለሁ። መጀመሪያ ደረጃ ኢትዮጵያውያኖች በራሳቸው አቅምና በራሳቸው ሙያተኛ ገንብተው ትልቅ አሻራ ያሳረፉበት የአባይ ግድብ የመጨረሻው ተጠናቆ እንደዚህ አይነት የምስራች ላይ ስለደረስን ሁላችንም ኢትዮጵያውያኖች በዚህ ልክ እንኳን ደስ አለን፣ እንኳን አደረሰን ለዚህ ጉዳይ ማለት እፈልጋለሁ።
አሜን እያሉ ነው እዚህ ያሉት
ከዚህ በመቀጠል ደግሞ ኮር ዳዊት እንደሚታወቅ ሀገሩን ብሎ የሚጮህ፣ በሀገሩ ጉዳይ እንቅልፍ የሚያጣ ወንድም ስለሆነ፣ ኢትዮጵያዊነቱን የማይደራደርበት እጅግ በጣም ድንቅ ታጋይ፣ ጎበዝ፣ የማይደክም፣ የማይታክት፣ ለሀገር ድምፁን የሚያሰማ በመሆኑ ለዚህ ለሶስተኛው ዓመት በቴሌቪዥን እና 13 ዓመት ለትግል ህይወቱ እንኳን ለዚህ አደረሰው፣ እንኳን ለዚህ አበቃው።
አሜን።
በመቀጠል ሁላችንም ሰላም አጽንተን የመጣውን ፍሬ፣ የመጣውን ውጤት የጋራ ለማድረግ እና በጋራ አንድ ላይ ሆነን ተጠቃሚ እንድንሆን ሁላችንም በአንድ ጅረት ወይም በአንድ መስመር መፍሰስ መቻል አለብን። እጅ ለእጅ መያያዝ አለብን። ይሄ ትልቅ ድል ነው፣ ትልቅ እድልም ጭምር ነው እና ሰላማችን ጸንቶ ይሄ የመጣልንን ውጤት፣ የመጣልንን አቅም፣ የመጣልን የልማት ትሩፋት ተጠቃሚ እንድንሆን መላው ሕዝባችን በዚህ ልክ ማሰብ፣ በዚህ ልክ መስራት ይጠበቅብናል እና ኮር ዳዊትን በተደጋጋሚ ጊዜ የሚታገልበት፣ በጣም አጽንኦት ሰጥቶ የሚሰራበት፣ የሚጮህበት፣ የሚደክምበት፣ ታሞ እንኳን ያልተኛበት፣ ያላረፈበት ትልቅ የዓላማው ውጤት በመሆኑ ለእሱ በድጋሚ እንኳን ለዚህ ያደረሰው፣ እንኳን ደስ ያለው።
አሜን። በሱ ስም።
በተረፈ ሁላችንም ጎህ ቴሌቪዥን በሰላም ጉዳይ ተግቶ ጸንቶ ይሄንን ፕሮግራም እያዘጋጃችሁ በተለይም ላዘጋጁ ለሰላም አምባሳደር ምዑዝ ገብረ ሕይወት ያለኝን አክብሮትና አድናቆት ለመግለጽ እፈልጋለሁ በዚህ አጋጣሚ።
አመሰግናለሁ።
ስለዚህ እናንተ ጸንታችሁ እንደገና ሌሎችን ለማጽናት የምታደርጓቸው ርብርቦች፣ የምታደርጓቸው ጥረቶች ሁሉ በትውልድ መካከል አሻራ ሆነው ተከትበው ተመዝግበው የሚቀሩ ናቸው እና በዚህ እንድትበረቱ፣ እንድትጸኑ፣ እኛም ከጎናችሁ እንደ ኢትዮጵያ ብሔራዊ ማህበር ብሔራዊ ኢትዮጵያ ሰራዊት ማህበር ከጎናችሁ መሆኑን እየገለጽኩላችሁ እኛም ለእኛም ትልቅ አቅም ናችሁና ነገ የእኛ ማህበር በእናንተ ብዙ ይገለጣል፣ ብዙ promote ይደረጋል ብዬ አስባለሁ። እናንተም ደግሞ በእኛ ውስጥ ትኖራላችሁ። በእያንዳንዱ ቅርንጫፎቻችን በየክልል ባሉት የጎህ ቴሌቪዥን አዘጋጆችንም ሌሎችን ሙያተኞች ጨምረን የጋራ ነው፣ የጋራ ሀሳብ፣ የጋራ መንገዳችን ይሆናል ብዬ ተስፋ አደርጋለሁ። ይሄ የመጣው ውጤት የሁላችንም ኢትዮጵያውያኖች ደስታ ነው። ሁላችንም የጋራ ደስታ አድርገን ደምቀን አድምቀን ከፍ አድርገን ጠብቀነው ዝግጅቱን በዓሉን ለማክበር ጉድ ጉድ እያልን ነው። እኛም እንኳን ለዚህ አበቃን። ሁላችንንም ከፍ ያለ ምስጋናና አክብሮትን መቸር እፈልጋለሁ። አመሰግናለሁ።
እሺ፣ ስለ ህዳሴ ግድቡ እንዴት ይሉናል? ደርሰዋል። እንኳን ደስ አለዎት። እዚህ ያለውም ምሁር ከተለያዩ ኃላፊነት ያለባቸው ነው ዛሬ እየተወያዩ ያሉትና እንኳን ደስ አለዎት፣ ህዳሴ ግድብ አልቋልና እያለዎት ነው። እስቲ አጠር አድርገው ስለ ህዳሴ ግድብ ይንገሩን።
አመሰግናለሁ። እንግዲህ አባይ ህዳሴ ግድብ ከመሰረቱ ጀምሮ ይሄንን ለመመስረት እየታገሉ፣ እየደከሙ፣ እየለፉ ከመሰረቱ ከጥግ ከጥንቱ ጀምሮ በዚህ ጉዳይ ላይ እንቅልፍ ሳይዛቸው ሀሳባቸውን ብቻ እንደያዙና ለመስራት እድል ሳያገኙ ላለፉ መሪዎችም ትልቅ አክብሮት አለኝ። ለጀመሩ መሪዎችም ትልቅ አክብሮት አለኝ። ፍጻሜውን ደግሞ ላበሰሩን መሪ ለክቡር ጠቅላይ ሚኒስትር ዶክተር አብይ ከፍ ያለ ምስጋናና አክብሮትም አለን። እንደ ማህበርም እንደ ግልም ይሄ የኢትዮጵያውያኖች ንብረት ነው። የኢትዮጵያውያኖች ሀብት ነው። የሀገርና የትውልድ የቀጣይ የዕጣ ፈንታችን የሚወሰንበት ትልቅ አውድ ነው። ትልቅ የልማት አቅም ነው። በዚህ ልክ ደስ ሊለን ይገባል። የሚከፋቸው፣ የሚቀየሙ፣ የሚያዝኑ ሊኖሩ ይችላሉ። ራስን ስትችል ብዙ ጎረቤቶች፣ ብዙ ምቀኞች ላይደሰቱ ይችላሉ። ነገር ግን ራስን ወደ መቻል መንገድ እየሄድን ነው እና በዚህ ጉዳይ ኢትዮጵያውያኖች ነቅተንና በቅተን በዚህ ደስታ ውስጥ መሳተፍ አለብን እላለሁ። ከዚህ ደስታ ተቋዳሽ አንዱም እንደ ተቋም የኢትዮጵያ ብሔራዊ ሰራዊት ማህበር አንዱ ነው። ሁለተኛው እንደ ግልም እንደ አንድ ኢትዮጵያዊ እኔም በጣም ደስተኛ ነኝ። በዚህ ደስታ ውስጥ አብረን የደከሙና የለፉትን thank you የምንልበትን ትልቅ አውድ እንፈጥራለን ብዬ አስባለሁ። ደስታችን የጋራ ነው። በዚህ ላይ ምንም ጥያቄና ክርክር፣ ድርድር አይኖርም። የጋራ ሀብት ነው። ደስ ብሎኛል። እኛም እንደ ተቋም ደስታችንን የምንገልጽበት ፕሮግራም አለን።
በጣም እናመሰግናለን ፕሬዚዳንት ብርሃኑ አማረ፣ የኢትዮጵያ ብሔራዊ ሰራዊት ፕሬዚዳንት፣ እናመሰግናለን።
እኔም አመሰግናለሁኝ። የመጣውን ድል አጣጥመን እንድንቋደስ እግዚአብሔር ጊዜውን ይስጠን። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።
እኔ የጨረስኩ። ስለዚህ አሁን የግድቡ ጉዳይ አጠናቀን የዚህ የ land locked or ደግሞ ውሃ አልባ ሁነን ነው እየኖርን ያለ ነው ለረጅም ጊዜያት እዚች ኢትዮጵያ ውስጥ። እና ያ ታሪክ ሆኖ መቅረት አለበት። ልክ እንደ ግድቡ ታሪክ ሰሪዎች የምንሆነው እኛ ነን። ትውልዱ ነው፣ ማህበረሰቡ ነው፣ ህዝቡ ነው። So ጠቅላይ ሚኒስቴሩ ሀሳቡን ያመነጫል፣ ያመጣሉ። ያንን ደግሞ ከጎኑ ተሰልፈን ያ ነገር ተፈጻሚነት እንዲሳካ ነገ ላይ የወደብ ባለቤት እንድንሆን ማድረግ ያለብን ከጫፍ እስከ ጫፍ ያለው ማህበረሰብ አንድ ላይ ካልተሰለፈ፣ ከሱ ጎን ካልቆመ፣ ትክክል ነው ብሎ ካልተቀበለ ነገርየውን ለማሳካት በጣም ስለሚያስቸግር እንግዲህ በአጭር ጊዜ ውስጥ እኛ already የአባይን ጉዳይ አጠናቀናል። አሁን የዚህኛውንም ነገር ደግሞ ለማጠናቀቅ ሁላችንም መሰለፍ አለብን። So ይሄን ለማድረግ ሰላም በጣም አስፈላጊ ነው። እርቅ በጣም አስፈላጊ ነው። ምክንያቱም የእኛ ጠላቶች ሁሌም አይተኙም። በዚህ ስናሳርፋቸው በዚህ ይመጣሉ፣ በዚህ ሰላም እንዲመጣ በዚህ ይመጣሉና specially ወደ ሰሜኑ አካባቢ ያለውን ነገር መንግስትም እንደ መንግስት፣ ማህበረሰቡ እንደ ማህበረሰብ፣ ሁላችንም እዛ አካባቢ ያለ የመንግስት አካል ነን የሚል፣ ሌላኛው እኔ አማጺ ነኝ እንደዚህ ነኝ ብሎ የተለያየ ሀሳብ ያለው ሰው ሀሳቡን ወደ ሰላም አምጥቶ ቁጭ ብሎ ተደራድሮ ተነጋግሮ እርቅ አውርዶ እዛ አካባቢ ሰላም በጣም ወሳኝ ነው ማለት ነው። ያንን ካደረግን አንድም ነገር ችግር ሳይኖር፣ ምንም አይነት ሀብት ንብረት፣ የሰው ነፍስ፣ ሌላ ችግር ሳይፈጠር ሁላችንም በደስታ ሁሉም ተጠቃሚ የሚያደርግ ነገር እዛ ወደብ ሊኖረን ይችላልና በዚህ ሂደት ውስጥ እኛ ሁላችን የድርሻችን በየቤታችን መስራት ከቻል፣ የዚህ ጉዳይ አምባሳደር መሆን ከቻል፣ የዚህ ጉዳይ ተቋዳሽ ነን፣ ያገባናል፣ ለዚህ ጉዳይ ተደራዳሪ ማንም ለድርድር የምናቀርብ ጉዳይ አይደለም ብለን ካመን የማናሳካበት ነገር የለምና ሁላችን ለዛ ዝግጁ ሁነን እንድንሰራ አደራ እላለሁ። ከዛ ውጭ እንግዲህ ሁላችንም የድርሻችን እንወጣለን። ስለተሰጠኝ እድል አመሰግናለሁ። ጨርሻለሁ።
እግዚአብሔር ይስጥልን፣ እናመሰግናለን።
ትንሽ ጉንፋን ነገር ይዞኛልና በጣም ይቅርታ ጠይቃለሁ አስቀድሜ። በመጀመሪያ ህዳሴ ግድብ ለመጠናቀቅ መብቃቱ ለሁላችንም እንኳን ደስ አለ። ከዛ ቀጥሎ ይህንን በስራዬ ብለው ብዙ ዋጋ ከፍለውበት ሲከታተሉት ለነበሩት ለጎህ ቲቪ መስራች ለኮር ዳዊትና እንዲሁም ለሰላም አምባሳደሩ ለአምባሳደር ሙዑዝ እጅግ አድርጌ አመሰግናለሁ። ቅድም እንደተባለው ብዙ ሚዲያዎች አሉ እዚህ አገር ውስጥ። እኔ ብዙ ጥያቄ ነበረኝ ከዩኒቨርሲቲ ጀምሬ የምናልባትም የመመረቂያ ጽሁፍ በ group የተሰራ ጽሁፍ ነበረን እና የሰራነው የ group minimum research የሚባል የሰራነው ስለ አባይ ግድብና የግብፅ ተጽዕኖ የሚለው ነገር ነበር የሰራነው በ group ታዘን። እና አጋጣሚ እኔን ሲያስተምር የነበሩት በሰዓቱ አስተማሪ፣ political science አስተማሪ፣ አሁን የህዳሴ ግድብ ማነው የህዳሴ ግድብ የተደራዳሪ ኮሚቴ አባል ምናምን ሆኖ አይቻቸዋለሁ እና በጣም ነው ደስ ያለኝ። እና ይሄ ሁሉ ሚዲያ የእኔ ጥያቄ ምንድን ነው የሚሰሩት? ስለ ግብፅ፣ ስለ ኢትዮጵያ፣ ስለ ህዳሴ ግድብ ለምንድን ነው የማይወራው? ምን አይነት የሚዲያ አጠቃቀም ነው ያለብን? ለምንድን ነው እነሱ በተለያየ መንገድ ከ30 በላይ ተቋማት አሏቸው ስለ ወንዝ የሚያወሩ፣ የኛ ለምንድን ነው የማይኖረው የሚል ጥያቄ ነበረኝ። አሁን ጎህ ቲቪ እንዲህ አይነት ነገር መጀመሩ ሳይ በጣም ደስ ብሎኛል። ለሁሉም ነገር በጣም ስለሚጠቅም። ከዛ በመቀጠል እንግዲህ የህዳሴ ግድብ እዚህ ላይ በመድረሱ እናንተ ሁላችሁም ጠቅሳችኋል። ብዙ ዋጋ ተከፍሎበት ነው እዚህ የተደረሰው። ቅድም እንደተባለው እንዲሁ አለቀ ተብሎ በቃል የሚገለጽ ነገር አይደለም። ለማለቁ ብዙ ሂደቶች ተሄዶበታል። የምናልባትም የእኛ ሀገር scholars ብዙ ጽሁፍ ይጽፋሉ። ብዙ ውጣ ውረዱን በደንብ document አድርገው የምናልባትም ለሚቀጥለው ትውልድ ያሳያሉ ብዬ አምናለሁ። ብዙ ዋጋ ተከፍሎበት ነው እዚህ የተደረሰው። ለዚህም ደግሞ ከገንዘብ ጨምሮ እስከ ህይወት መስዋዕት ተከፍሏል። ብዙ ያላየናቸውን እዛ በስራ ላይ የነበሩ ወንድሞቻችንን ብዙ ዋጋ ከፍለው ብዙ የህይወት መስዋዕት ከፍለዋል። እዛ በስራ ላይ የተሰማሩ ወንድሞቻችን እነሱንም ማሰብ የእነሱንም ቤተሰብ ማሰብ ያስፈልጋል። ለእኛ ሲሉ ብዙ ዋጋ ከፍለዋል። መላው ኢትዮጵያ ህዝብ ብዙ ዋጋ ከፍሎበታል። ያው ቅድም እንደተባለው ችግር አለ። አዎ ያው ይታወቃል። ማንም እንኳን አይደለም አገር ጎረቤት ለጎረቤቱ እንኳን አንዱን እድገት ሲያሳይ ተቃዋሚ ይኖራል። ምቀኛ ያሳጣኝ ይላሉ አባቶች ሲተሩትና ለዚህ መላው የኢትዮጵያ ህዝብ ለምንድን ነው ይሄ የማይሆነው፣ ለምን አንሰራም የሚል ስሜት ሁሉም አድሮበት እዚህ ደረጃ ደርሰዋል። ስለዚህ ከዚህ በኋላ የሚቀረን ነገር ምንድን ነው? የምናልባትም ከአባይ ያልተናነሰ ህብረት የምናሳይበት አንድ ትልቅ ፕሮግራም አለን። ቅድም እንደተባለው የባህር በር ያስፈልገናል። በተለያየ ምክንያት የየራሱ የግል ታሪክ ይኖረዋል። በተለያየ ምክንያት የባህር በር አጥተናል። ማጣት የሌለብንን ያልነበረብንን አሁን መመለስ የምንችልበት እኛ ላይ ነው አቅም ያለው። አሁን ያለፈውን መውቀስ የሚቀጥለውንም ሸክም ጥሎ ማለፍ ሳይሆን አሁን በህይወት እያለን እኛ ምንድን ነው የምናደርገው የሚለውን ነገር በደንብ በሰከነ መልክ በመነጋገር አንድነትን ህብረትን በመፍጠር በሚቀጥለው አመታት የባህር በር እንዲኖረን ማድረግ ያስፈልጋል። ምክንያቱም የህዝብ ቁጥራችን እየበዛ ነው። ኢኮኖሚያችን እያደገ ነው የሚሄደው። ኢኮኖሚያችንን ደግሞ ውጤታማና መሰረታዊ ለውጥን ለማምጣት የባህር በር ያስፈልገናል። ይሄ ሁሉም ለእያንዳንዱ ኢትዮጵያዊ ሊያስብበት አይምሮ ውስጥ ሊያሳድር የሚገባ ጉዳይ ነው። ይሄ በጣም እንደኛ አገር ብዙ የህዝብ ቁጥር ያለው የባህር በር ከሌለው ኢኮኖሚው ዘላቂ ሆኖ የሚቀጥልበትን አጋጣሚ በጣም በጣም ቀላል ነገር ነው። ከባድ ነገሮች ሊያመጣ ይችላል። ስለሆነም ሁላችንም የባህር በር እንዲኖረን የየራሳችን አስተዋጽኦ በግልም በድርጅትም በሀገርም ልናደርግ ይገባል ብዬ አስባለሁ። ከዛ ውጪ ጎህ ቲቪ የምናልባትም ቅድም እንደተባለው ገና እንመጣበታለን። ጎህ ቲቪ ምንድን ነው የነበረው አስተዋጽኦ እንመጣበታለን። ግን አሁንም ቢሆን አገር ምንም ነገር ለመስራት ሰላም ያስፈልጋል። ለዚህ ደግሞ ቅድም እንደተባለው ጎህ ቲቪ በመሰረተ ልማትም በኢኮኖሚም በሰላምም እየሰራ የመጣ ሚዲያ ተቋም ነው። አሁንም የሚቀጥለውም ወደ ሁሉም ክልልም ቢሆን በመሄድ የሰላም አምባሳደር የራሱ እንትን መስመር ዘርግቶ በየሁሉም ክልል ሰላም የሚሆንበት፣ ስለ ሀገር የሚታሰብበት፣ ስለ ትውልዱ ስነ ምግባር የሚኖርበትን ስራዎች ይሰራል ብዬ አስባለሁና ለዚህም ደግሞ እስካሁን ለነበረውና ላደረገው አስተዋጽኦም ማመስገን እፈልጋለሁ። ከዛ ውጪ እኔ ድጋሚ ማለት የምፈልገው የህዳሴ ግድባችን ለእኛ የህልውናችን ቀና ያልንበት፣ እንችላለን ያልንበት፣ የ political ጂኦፖለቲክሳችንን የቀየረ ነው። የምስራቅ አፍሪካ የጂኦፖለቲክስ ቀይረዋል የህዳሴ ግድብ፣ ጥርጥር የለውም። አገሮች ራሳቸውን አደጉ የሚባሉት ኒኩለር ታጠቁ ነው የሚባሉት። አሁን እኛ የኒኩለር ባለቤት ነን፣ ምንም ጥርጥር የለውም። ለዚህም ደግሞ ማስቀጠል መቻል አለብን እና አሁን በተለያዩ ሚዲያዎችን አይታችሁ ከሆነ በተለይ በተለይ ብዙ ጊዜ ሲዘገብ የሚኖረው አልጀዚራ ነው። ብዙ ጊዜ ስለዚህ የሚያወራው ያው ከግብጾች ጋም ከአረቦች ጋም ግንኙነት ስላለው ብዙ ጊዜ ያወራ ነበረ እና እዚህ ይደርሳል ብሎ ማንም ያሰብ አልነበረም በእነሱ በኩል። ለዚህም ደርሷል። ይሄ ደግሞ ትልቅ ተጽዕኖ ነው። አሁን ኢትዮጵያ በምስራቅ አፍሪካ ትልቅ ተጽዕኖ ፈጣሪ፣ በዓለም በአፍሪካ ትልቅ ተጽዕኖ ፈጣሪ ሀገር ሆናለች። ለዚህም ደግሞ የእያንዳንዳችን የኢትዮጵያውያን አስተዋጽኦ ስለሆነ ሁላችንም ራሳችን የምናመሰግንበት፣ ለሚቀጥለው ሞራል ይዘን የምንሰራበት በመሆኑ እጅግ አድርጌ ነው ማመስገን የምፈልገው። ለሁሉም ለተሳተፈው ኢትዮጵያዊ መልካም የምረቃ ጊዜ እንዲሆንልን ደግሞ እጠይቃለሁ። አመሰግናለሁ።